አርዕስተ ዜና። በግጭት ምክንያት ጉዳት ለደረሰባቸው ክልሎች የመልሶ ግንባታ ስራ የተመደበው በጀት ጥቅም ላይ አልዋለም በሚል ገንዘብ ሚኒስቴር ተወቀሰም። መገናኛ ብዙሃን ለሀገራዊ ምክክር ሂደት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ ቀረበ። በአራቱ የወለጋ ዞኖች እየተከናወነ ባለው የሕግ ማስከበር እርምጃ ሰላም እየተረጋገጠ መምጣቱን የሀገር መከላከያ ሰራዊት አስታወቀ። ከውጭ ኖርዌይ፣ አየርላንድና ስፔን ለፍልስጤም የሀገርነት እውቅናን እንደሚሰጡ አስታወቁ። ሰላም ውድ ተመልካቾቻችን፣ ከኢሳት ቴሌቪዥን የግንቦት 14 ቀን 2016 ዓ.ም የሰዓቱን ዜና ይዘን ቀርበናል። ሙሴ ከበደ ነኝ። እስከ ፍጻሜው አብራችሁን ቆዩ። በግጭት ምክንያት ጉዳት ለደረሰባቸው ክልሎች የመልሶ ግንባታ ስራ የተመደበው በጀት ጥቅም ላይ አልዋለም በሚል ገንዘብ ሚኒስቴር ተወቀሰም። በተጨማሪም ሚኒስቴር መስሪያ ቤቱ በ2016 በጀት ዓመት የተመደበለትን በጀት በአግባቡ ስራ ላይ አልዋለም በሚል የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገምግሞታል። አንዱ ዓለም ተስፋዬ ዝርዝሩን አዘጋጅቷል።
የገንዘብ ሚኒስቴር የ2016 በጀት ዓመት የ9 ወራት የስራ አፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አቅርቧል። ሪፖርቱን ያቀረቡት ሚኒስትሩ አህመድ ሺዴ የ9 ወራት እቅዶችንና አፈጻጸምን በተለያዩ ዘርፎች ከፋፍለው አቅርበዋል። በሪፖርታቸውም መንግስት 365 ቢሊዮን ብር ገቢ ለማድረግ አቅዶ 331.1 ቢሊዮን ማሳካቱን፣ በአንጻሩ ደግሞ 470 ቢሊዮን ብር ወጪ ማድረጉን ተናግረዋል። ይህም 139 ቢሊዮን ብር ጉድለት ያሳየ ሆኗል። በ9 ወራት ውስጥ 117.7 ቢሊዮን ብር የሀገር ውስጥና የውጭ ብድሮችን ለመክፈል ታቅዶ 65 ቢሊዮን ተከፍሏልም ተብሏል። በተጨማሪም የዋጋ ግሽበትን ለመቀነስ የተሰራው ስራ ውጤት ማምጣቱን፣ ከውጭ ሀብት ለማግኘት ከታቀደው በላይ ስኬት መመዝገቡንና ሌሎችንም ተግባራት አብራርተዋል። ቋሚ ኮሚቴው ከሪፖርቱ ተነስቶ 18 ጥያቄዎችን ለሚኒስቴር መስሪያ ቤቱ አቅርቧል። ከተነሱት ጥያቄዎች ውስጥ የዋጋ ግሽበትን የሚመለከቱት በርከት ብለው ተስተውለዋል።
ለዋጋ ግሽበት መነሻ የሚሆኑ ብዙ ምክንያቶች እንዳሉ ተብራርቷል። እኔም ይህንን እቀበላለሁ። እንደ ቋሚ ኮሚቴም ይህንን እንገነዘባለን። ነገር ግን የዋጋ ግሽበት የእነዚህ ሁሉ ድምር ውጤት መሆኑ እንዳለ ሆኖ፣ ነገር ግን እነዚህ ለዋጋ ግሽበት መነሻ የሚሆኑት እኩል አስተዋጽኦ አያደርጉም። ይህ ሳይንሳዊም አይደለም፣ በተግባርም ስለሆነ እውነት በዚህ ልክ ነው እየተሰራ ያለው ወይ?
የዋጋ ንረትን በተመለከተ ጥያቄው ላይም እንደተመለከተው ሳይንሳዊ በሆነ መንገድ ነው መንግስት ይህንን approach እያደረገ ያለው። በደንብ በተጠና መልኩ የትኛው ነው የዋጋ ንረት ላይ የበለጠ ተጽዕኖ የሚያመጣው፣ አንዱን ብቻ ብንፈታ መፍትሄ ሊሆን ስለማይችል ነው የማክሮ ተቋማት ተናበው የ fiscal ፖሊሲውን፣ የገንዘብ ፖሊሲውን፣ ምርታማነቱን መጨመሩና የንግድ ስርዓቱን በተናበበ መልኩ ስለሄድንበት ነው በዚህ ዓመት በጣም ትርጉም ባለው መልኩ የዋጋ ንረት ላይ ለውጥ እየመጣ ያለው። የ9 ወር ሪፖርት ስለቀረበ ነው እንጂ ክቡር ሰብሳቢ፣ አሁን ከዛ በኋላ ያለውንም ብናይ አሁን ወደ 23% ወርዷል። በአመቱ መጨረሻ እስከ 20% እንደሚወርድ ገምተን አቅደን ነው እየሰራን ያለነው እንደ መንግስት። ይሄም እንደሚሳካ የሚያመላክቱ ጉዳዮች አሉ።
በኦዲት ግኝት ተቀባይነት ያጣ አስተያየት የተሰጣቸው ተቋማት የተወሰደባቸው እርምጃ አስተዳደራዊ ብቻ ነው፣ የተመዘበረው ሀብት እንዲመለስ ጥረት አልተደረገም ሲልም ቋሚ ኮሚቴው ሞግቷል። ሚኒስትሩ አህመድ ሺዴ በሰጡት ምላሽ የኦዲት ግኝት ከነበረባቸው 24 ተቋማት ውስጥ 13ቱ ላይ እርምጃ ወስደናል፣ በሕግ መጠየቅ ያለባቸውን ደግሞ ለፍትህ ሚኒስቴር አስረክበን እየተከታተልን ነው ብለዋል። እርምጃ የተወሰደባቸው ተቋማትንና አመራሮችንም ዘርዝረዋል።
አንደኛ፣ በገንዘብና ከኃላፊነት የተነሱ የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት፣ የጋምቤላ ዩኒቨርሲቲ ፕሬዝዳንት፣ ለሚዛን ቴፒ ዩኒቨርሲቲ ፕሬዝዳንት ለሚመለከተው ትምህርት ሚኒስቴር በመጻፍ ከኃላፊነት እንዲነሱ ተደርገዋል። የጽሁፍ ማስጠንቀቂያ ለተለያየ ተቋማት ሰጥተናል። እንግዲህ ለመዘርዘር ያክል ቅጣትና የጽሁፍ ማስጠንቀቂያ የሰጠናቸው ለዱር እንስሳት ጥበቃ ባለስልጣን ለዋናው ዳይሬክተር፣ ለአደጋ ስጋት አመራር ኮሚሽን ለፋይናንስ ኃላፊው፣ ለኢትዮጵያ ማሪታይም ባለስልጣን ለፋይናንስ ኃላፊው ሰጥተናል። የጽሁፍ ማስጠንቀቂያ ለኃላፊና ለመስሪያ ቤት የሰጠ አለ። አዲስ አበባ ሳይንስና ቴክኖሎጂ፣ ደብረ ብርሃን ዩኒቨርሲቲ፣ ለአዲስ አበባ ዩኒቨርሲቲ፣ ለጂንካ ዩኒቨርሲቲ፣ ለቡሌ ሆራ ዩኒቨርሲቲ፣ ለንግድና ቀጠናዊ ትስስር ሚኒስቴር፣ ለኢትዮጵያ ስታቲስቲክስ አገልግሎት አድርገናል። የማስተካከያ እርምጃ የወሰድን ነው የምናገኘው። እንግዲህ ይህንን ጠንከር አድርጎ የሚታዩ ክፍተቶችን ከማሻሻል አንጻር በቀጣይ Aggressively የምንከታተል ይሆናል። አንዳንዶቹም እስከ ፍትህ ሚኒስቴር ድረስ እንዲከታተልና ተጠያቂነት እንዲሰፍን የማድረግ ስራም የተሰራ ነው የሚገኘው ማለት ነው።
የመልሶ ግንባታን በተመለከተም እስካሁን በቂ ስራ አልተሰራም የሚል ወቀሳ በምክር ቤት አባላቱ ቀርቧል።
ይሄ 20 ቢሊዮን ብር በጀት ሲያዝ በዚህ በመንግስት በጀት የሚሰሩ ስራዎች ቀድሞ ተለይተው ነው ብዬ አስባለሁ። Physical ታቅዶ ነው ለዛ የሚሆን በጀት የተያዘው እና አሁን አምናም ተያዘ አልተጠቀምንበትም፣ ዘንድሮም ተያዘ አልተጠቀምንበት። ይሄ ተገቢ ነው ወይ? በያዝናት በጀት ልክ የተወሰነውን አካባቢ ችግር መፍታት የሚቻልበትን እድል ለምን መጠቀም አልቻልንም የሚለውን ለእኔ እንትን አላለኝም።
የመልሶ ማቋቋም already እየተተገበረ ይገኛል። በ development partner በተገኘ resource ተጨማሪ resource mobilize እያደረግን ነው። የያዝነው በጀት በዋነኛነት ለሚመጣው ተጨማሪ resource ጭምር እንዲያግዝ ተደርጎ ነው የተቀመጠው እንጂ ይሄ ብቻውን እንተገብረዋለን ማለት አይደለም። ስለዚህ aggressively ተጨማሪ resource ይፈልጋል። የሚያስፈልገው በጀት መጠን በጣም ከፍተኛ ነው። ስለዚህ የማስፈጸም አቅምም አብሮ ተያያዥ መሆን አለበት። አሁን ተቋሞቹን የዘረጋን ነው። በክልሎቹ የመልሶ ማቋቋም የክልል አቅም ግንባታም እየሰራን ነው። የፕሮጀክት identify የማድረግ ጉዳይም የተሰራ ነው ያለው። የማስፈጸም አቅም፣ የፕሮጀክቶች ቅድመ ዝግጅት፣ የ resource mobilization አንድ ላይ አጠናክረን በሚቀጥለው ዓመት ወደ ስራ የሚገባ ይሆናል። መዘግየት አለ የተባለው የምንወስደው ነው።
ገንዘብ ሚኒስቴር የ2016 በጀቱን በበቂ ሁኔታ አልተጠቀመም የተባለ ሲሆን ከበጀቱ ላይ በ9 ወራት ውስጥ ጥቅም ላይ የዋለው 35% ብቻ ሆኖ ተገኝቷል። በቀጣይ ይህንን እንዲያስተካክልም ማሳሰቢያ ተሰጥቶታል። ሚኒስቴር መስሪያ ቤቱ የሚመራቸው ፕሮጀክቶችንም አፈጻጸም በአግባቡ እንዲከታተል ቋሚ ኮሚቴው መክሯል።
የኢትዮጵያ ግብርና ምርምር ኢንስቲትዩት በተለያዩ የምርምር መስኮች ከፍተኛ መዋለ ንዋይ በሚያወጣው ልክ ውጤት አለማስመዝገቡ ጥያቄ አስነሳበት። በምርምር ማዕከል ደረጃ የተገኙ የምርምር ውጤቶች ለረጅም ጊዜ ውጤታማ መሆናቸው የማረጋገጫ ስራ ሳይሰራላቸው ወይንም ፍተሻ ሳይደረግባቸው የተቀመጡ መሆኑ ተመላክቷል። ትርሲት ሀብቴ ተጨማሪ አላት።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ስድስተኛ ዙር ሶስተኛ ዓመት የስራ ዘመን የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የ2014-15 በጀት ዓመት የኢትዮጵያ ግብርና ምርምር ኢንስቲትዩት የእንስሳትና የመኖ ምርምር የስራ አፈጻጸም ገምግሟል። በግምገማውም በአፈጻጸም ሂደቱ የኦዲት ክፍተቶች መኖራቸው ገልጸው ከፍተኛ መዋለ ንዋይ ባፈሰሰባቸው የምርምር መስኮች ባወጣው ወጪ ልክ ውጤት ማስመዝገብ አለመቻሉ ኢንስቲትዩቱ ምላሽ እንዲሰጥበት ቋሚ ኮሚቴ ጠይቋል።
ከፍተኛ መዋለ ንዋይ ባፈሰሰባቸው የምርምር መስኮች በወጣው ወጪ ልክ ውጤት አለማስመዝገቡ፣ በምርምር ማዕከሉ ደረጃ የተገኙ የምርምር ውጤቶችና ምክረ ሀሳቦችን በተሟላ መልኩ በመስክ ደረጃ የማረጋገጫ ስራ አለማከናወንና የምርምር ውጤቶች ለረጅም ጊዜ ውጤታማ መሆናቸውን የማረጋገጫ ስራ ሳይሰራላቸው ወይም ፍተሻ ሳይደረግላቸው የሚቀመጡ መሆኑን፣ ኢንስቲትዩቱ የእንስሳትና መኖ ምርምሮችን ውጤታማ በሆነ መልኩ ለምን ተግባራዊ ማድረግ አልተቻለም?
የኢትዮጵያ ግብርና ምርምር ኢንስቲትዩት የእንስሳት ምርምር ዳይሬክተር ፈቀደ ፈይሳም በሰጡት ምላሽ ኢንስቲትዩቱ በየ15 ዓመቱ የምርምር ስትራቴጂ በመከለስ እየተከናወነ መሆኑን ገልጸው በእቅዱ መሰረት እየተሰራ መሆኑን አመላክተዋል።
ምርምር ከሀገራዊ የልማት ፖሊሲ የመነጨ ስትራቴጂ አለው። የምርምር ስትራቴጂ በየ15 ዓመቱ እየከለስን ነው የምንሰራበት። እንግዲህ 12 የምርምር ፕሮግራሞች በእንስሳትና መኖ ዘርፍ አሉ፣ በሀገር ደረጃ የሚከናወኑ። እያንዳንዱ ፕሮግራም ስትራቴጂ አለው። የምርምር እቅድ እና ትግበራ የሚመነጨው ከዚህ ስትራቴጂ ነው እና በዛ መሰረት እየሰራን ነው ያለ ነው። ብዙ ውጤቶች አሉ።
ሌላኛው ከቋሚ ኮሚቴው የተነሳው ጥያቄ በእንስሳትና መኖ ዙሪያ የሚከናወኑ ምርምሮችና ፕሮጀክቶች በተያዘላቸው በጀትና ጊዜ የማይጠናቀቁና የሚጓተቱ እንደዚሁም አንዳንድ የምርምር ተግባራት ሙሉ በሙሉ የሚቋረጡ በመሆኑ ኢንስቲትዩቱ ምላሽ እንዲሰጥበት ጠይቋል። የኢንስቲትዩቱ እንስሳትና ምርምር ዳይሬክተር በሰጡት ምላሽ ሀገራዊ የሰላም ሁኔታና ሌሎች ምክንያቶች ለትግበራው እክል እንደሆኑበት አብራርተዋል።
ግብርና በባህሪው ያው ተጋላጭ ነው፣ ለተለያዩ ጉዳዮች ተጋላጭ እስከሆነ ድረስ ከ2 እስከ 3 የሚሆኑ የምርምር ተግባራት ደግሞ የሚስተጓጎሉበት ሁኔታ አለ። ኮሮናን ማንሳት ይቻላል። አንዳንድ አካባቢዎች ደግሞ ጸጥታ ጉዳዮች አሉ። በዚህ ምክንያት 2 እስከ 3 የሚሆኑ የአመት የምርምር እቅዳችን ይስተጓጎላሉ። አገራዊ ጉዳዮች፣ ዓለም አቀፋዊ ጉዳዮች የምንጠባጠቡ የተወሰኑ proportion of activities አሉ። እነዛን ያው admit እናደርጋለን።
የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አራሬ ሞሲሳም በተገኙ የኦዲት ግኝቶች ላይ በቅንጅታዊ አሰራር እርምቶችን በመውሰድ እስከ መጋቢት 25 የድርጊት መርሃ ግብር ኢንስቲትዩቱ እንዲያቀርብ አሳስበዋል።
እያንዳንዱ የኦዲት ግኝትና ከዛም ውጪ ያሉትን የእናንተ ስራዎች፣ የምትሰሩት ብዙ ስራዎች ስላሉ የምትሰሩትን ስራዎች በአሰራርና በስርዓት መዘርጋት፣ በአሰራር ተቋማዊ ማድረግ አለብን ነው። ስለዚህ አንደኛ ነገር እንዴት ነው ማህበረሰቡን እየጠቀምን ያለው? ቅንጅታዊ አሰራር ታች ካለው መንግስት መዋቅር ጋር እንዴት ነው እየሰራን ያለ ነው? እኛ ጋር ያለው ውስጣችንስ ምን ይመስላል? እኛ ራሳችን ምን እየሰራን ነው የምለውን ብታዩት ምናልባት እኚህ ችግሮች ሊፈቱ ይችላሉ። እንደገና የድርጊት መርሃ ግብር እስከ ግንቦት 25 እንድታደርሱልን እንፈልጋለን።
መገናኛ ብዙሃን ለሀገራዊ ምክክር ሂደት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጥሪ ቀረበ። ጥሪ የቀረበው የኢትዮጵያ ሀገራዊ ምክክር ኮሚሽን ከመገናኛ ብዙሃን ተቋማት ጋር የውይይት መድረክ ባካሄደበት ወቅት ላይ ነው። በሌላ በኩል የሕዝብ ተወካዮች ምክር ቤት አባላትና አስፈጻሚ አካላት ለኮሚሽኑ ድጋፍ ከማድረግ በዘለለም ተጽዕኖ ማድረግና ጣልቃ መግባት የለባቸውም ተብሏል። ተጨማሪ አለን።
የኢትዮጵያ ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265/2014 ዓ.ም ከተቋቋመበት ጊዜ አንስቶ ከ10 ክልሎችና ሁለት ከተማ አስተዳደሮች የተውጣጡ 932 ወረዳዎችን በሀገራዊ ምክክር ሂደት አካል ማድረጉን አስታውቋል። በዚህም 105,370 ሰዎችን በማወያየት በአጀንዳ ማሰባሰብ ሂደት የሚሳተፉ ከ17,200 በላይ የህብረተሰብ ተወካዮችን ማስመረጡንም ገልጿል። በቀጣይም ከግንቦት 21 እስከ 27 2016 ዓ.ም የመጀመሪያውን የአጀንዳ ማሰባሰብ ስራ በአዲስ አበባ ከተማ እንደሚያካሂድ ነው በዛሬው ዕለት ከመገናኛ ብዙሃን ተቋማትና ባለሙያዎች ጋር ባደረገው የውይይት መድረክ ላይ ያስታወቀው። በመድረኩ ላይ የተገኙት የኮሚሽኑ ኮሚሽነር አምባሳደር መሐመድ ድሪር አለመግባባቶችን በኃይል ለመፍታት የሄድንባቸው መንገዶች መልሰው እያገረሹ በርካታ ዓመታትን በግጭት እንድናልፍ አስገድዶናል ብለዋል። የምክክር ሂደቱ ይህንን የማያቋርጥ የኋልዮሽ ጉዞ በመተው የጋራ መግባባት ላይ ለመድረስ ትልቅ አስተዋጽኦ እንዳለው ነው የተናገሩት። በአሁኑ ወቅትም በአጀንዳ ማሰባሰብ ሂደት የመጨረሻው ምዕራፍ ላይ እንገኛለን ያሉት ኮሚሽነሩ ከመገናኛ ብዙሃን ተቋማት ጋር በሚሰሩ ተግባራት ላይ የሚስተዋሉ ክፍተቶችን በመለየት ሚናቸውን ለማጎልበት እየሰሩ እንዳሉ እንዲህ አንስተዋል።
አገራዊ ምክክሩን እንዴት ነው የምናስተጋባው፣ የምናሳውቀው? በእውቀት ደረጃ ደግሞ በእውቀት ላይ የተመሰረተ ውሳኔ ለመድረስ የሚያስችል ሁኔታ እንዴት ይፈጠራል የሚለውን ሁሉም ወገኖች ዛሬው ዕለት መክረዋል። ከዚህ በፊት የነበረን ክፍተቶችም ታይተዋል። በዛሬው ዕለት የተነሱት ጉዳዮች ይህንን የሚዲያ ፎረም እንዴት አካታች እናድርገው፣ እንዴት መሰረቱን እናስፋው፣ እንዴትስ ይህንን ኃላፊነት ሊሸከም የሚችል ተቋም ሆኖ እናስቀጥለዋለን የሚል ነው።
የግልም ሆነ የመንግስት መገናኛ ብዙሃን ለምክክር ሂደቱ እያደረጉ ያሉት እገዛ ታሪክ የሚያስታውሰው ነው ያሉት ደግሞ በሕዝብ ተወካዮች ምክር ቤት የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ እውነቱ አየለ ናቸው። ቀጣዮቹ 10 ወራትም ሀገራዊ ምክክር ኮሚሽኑ አጀንዳ ማሰባሰብን ጨምሮ እጅግ ወሳኝ ምዕራፎችን የሚያካሂድበት ወቅት መሆኑን በማንሳት መላው የኢትዮጵያ ሕዝብ እንዲሁም መገናኛ ብዙሃን ተቋማቱ ሂደቱን ባንክሮ እንዲከታተሉና ለውጤታማነቱም ኃላፊነታቸውን በአግባቡ እንዲወጡ አሳስበዋል።
እስካሁን የሕዝብም የግልም የክልል ሚዲያዎችም የተቻላቸውን ያህል ካላቸው ጊዜና በጀት ቀንሰው ለምክክሩ ሂደት እገዛ ማድረጋቸው ታሪክ ሲመዘግበው የሚኖረው ሀቅ ነው ማለት ይቻላል። ይሁን እንጂ የምክክሩ ሂደት ለሀገራችን ካለው ፋይዳ አንጻር ሲታይ ደግሞ ሚዲያ ከዚህ በላይ ማበርከት ይገባዋል ብለን እናምናለን። እንዲህ አይነት ውጣ ውረድ በበዛበት ጊዜ ሚዲያ ህብረተሰቡን ወደ አንድ በማምጣት ረገድ የሚጫወተው ሚና እጅግ በጣም ከፍተኛ ነው። በተለይ ደግሞ በሚቀጥሉት 10 ወራት የምክክሩ ወሳኝ ሂደት የሚከወንበት፣ በእርግጥም ሀገራችን አሁን ካለችበትና ካጋጠማት ፈተና የምትወጣበት፣ ጠንክረን ካልሰራን ደግሞ እስካሁን የነበረውን ሂደታችን የምንደግምበት ጊዜ ነው የሚሆነው። ስለሆነም የሚቀጥሉትን 10 ወራት እስካሁን ካረግነው በላይ ተግባብተን፣ ተናበን፣ ተቀናጅተን ሂደቱን ውጤታማ ማድረግ ይገባናል። ይህንን ወርቃማ እድል ካሳለፍነው ግን እንደገና የነበረውን ሂደት፣ እንደገና የነበረውን አዙሪት እንደምንደግም ምንም ጥርጥር የለውም።
የሕዝብ ተወካዮች ምክር ቤት አባላት እንዲሁም አስፈጻሚ አካላት በተመሳሳይም ለምክክር ሂደቱ ድጋፍ ከማድረግ በዘለለ ተጽዕኖ ማድረግና ጣልቃ መግባት እንደሌለባቸውም ነው አቶ እውነቱ በመድረኩ ላይ ያሳሰቡት።
ምክር ቤቱም ይሁን መንግስት እና ሌሎች የፖለቲካ ፓርቲዎች ምክክር ኮሚሽኑ የሚያስፈልገውን ድጋፍ ከመስጠት በዘለለ ሌላ ተጽዕኖ ማድረግ አይገባቸውም። እርግጥ ነው መንግስትም አንድ ባለድርሻ አካል ነው። የፖለቲካ ፓርቲዎች ባለድርሻ ናቸው። በተሰጣቸው ልክ፣ ህግ በሚፈቅድላቸው ልክ ሀሳቦቻቸውን ማራመድ አይከለከሉም። ከዛ በዘለለ ግን የሚኖር ጣልቃ ገብነት ብዙም ያን ያህል የሚያሻግረን ስላልሆነ ልንተወው፣ እንዲህ አይነት ፍላጎትም ካለ ልናርቀው ልናረመው የሚገባ ነው የሚሆነው። እሱ ብቻ ሳይሆን ሌሎች ተጽዕኖ ለመፍጠር የሚፈልጉ ኃይሎች ካሉም ቆም ብለው ማሰብ አለባቸው። ሁሉንም ነገር እየጠመዘዝን እየጠመዘዝን ሂደት እያበላሸን ምን ፍሬ እንዳፈራን አይተነዋል። አሁን ቅንነት፣ እውነት፣ ሀቀኝነት ብቻ ነው የሚያዋጣው። በዚህ ረገድ እንዲህ አይነት ፍላጎት ካለም ተገቢ ስላልሆነ መታረም ይገባዋል። የእስካሁኑ ሂደት ግን እጅግ በጣም ለሌላውም ትምህርት የሚሰጥ፣ ኮሚሽኑ በነጻነት እንዲንቀሳቀስ የተቻለውን ያህል ድጋፍ የሚደረግበት ሂደት ነው የነበረው።
የመገናኛ ብዙኃን ተቋማት ለሀገራዊ ምክክር ሂደት የሚያደርጉትን አስተዋጽኦ ከዚህ ቀደም ከነበረው አጠናክረው እንዲቀጥሉም ከመድረኩ ተሳታፊዎች ጥሪ ቀርቧል።
ያልተቆራረጠ የካንሰር መድኃኒት አቅርቦት እንዲኖር ጥረት እየተደረገ መሆኑን የጤና ሚኒስቴር አስታወቀም። የካንሰር መድኃኒቶችን አቅርቦት ለማሻሻል ያለመ የባለድርሻ አካላት ውይይትም ተካሂዷል። የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ በውይይቱ ላይ እንደገለጹት እንደ ካንሰርና የማህፀን ጫፍ ካንሰር የመሳሰሉ በሽታዎችን በጤናው ዘርፍ ከፍተኛ ጫና እያሳደሩ ይገኛሉ። ቅድመ ካንሰር ምርመራ ማድረግና የማህፀን ጫፍ ካንሰር መከላከያ ክትባት ተደራሽ ማድረግ በሽታውን ለመከላከል ዋነኛ መፍትሄ መሆኑን ጠቁሟል። ሌላኛዋ የጤና ሚኒስትር ዴኤታ ፍሬሕይወት አበበ በበኩላቸው በካንሰር ላይ ከ6 ዩኒቨርሲቲ ሆስፒታሎች ጋር በተደረገ ስምምነት የጨረር ሕክምና የማስፋፋት ስራ መሰራቱንና ግንባታና ማሽን ተከላው ተጠናቆ በከፊል ወደ ስራ መገባቱን ገልጸዋል። የማህፀን ጫፍ ካንሰርን ለመከላከል በተደረገው ጥረት ደግሞ በሀገር አቀፍ ደረጃ መከላከያ ክትባት ምርመራና ሕክምና በ1400 የመንግስት ጤና ተቋማት እየተሰጠ መሆኑንም አስገንዝቧል። መንግስት በየዓመቱ ከ150 ሚሊዮን ብር በላይ በመመደብ የመድኃኒት ወጪን ለመደጎም እየሰራ መሆኑን ገልጸው ያልተቆራረጠ የመድኃኒት አቅርቦት እንዲኖር ከመስራት ጎን ለጎን የባለድርሻ አካላት ተቀራርቦ መስራት አስፈላጊ መሆኑን አንስተዋል። የኢትዮጵያ መድኃኒት አቅራቢ አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ ያልተቆራረጠ የመድኃኒት አቅርቦት ለማሳካት ያልተቻለው በካንሰር መድኃኒቶች አቅራቢ ድርጅቶች ፍላጎት ዝቅተኛነትና በውጭ ምንዛሬ እጥረት መሆኑንም ገልጸዋል። ችግሩን ለመፍታት አገልግሎቱ የተለያዩ ዘዴዎችን እየተጠቀመ እንደሆነ ጠቅሰው ተቋማት ለሚገዙት መድኃኒት ኃላፊነት የሚወስዱበት አሰራርና የጤና ተቋማት ያላቸውን ግብዓት ለመጋራት የሚያስችል መመሪያ የተዘጋጀ መሆኑን መናገራቸውን የጤና ሚኒስቴር መረጃ አመልክቷል። የሽግግር ፍትህ ፖሊሲን ስርዓት ተደራሽ ለማድረግ ወደ ክልሎች ወርዶ ውይይት ሊደረግበት እንደሚገባ ተገለጸ። ኢትዮጵያ የሀገር በቀል የእርቅ ስርዓት ተግባራዊ ማድረግ አለባትም ተብሏል። መሰረት ባዩ ተጨማሪ አላት።
በኢትዮጵያ የተለያዩ አካባቢዎች ለሚስተዋለው ያለመግባባት የሀገር በቀል የእርቅ ስርዓትን መጠቀም ያስፈልጋል ሲሉ የቪዥን ኢትዮጵያ ኮንግረስ ፎር ዴሞክራሲ ዳይሬክተር ታደለ ደርሰ ከኢሳት ዕለታዊ ጋር በነበራቸው ቆይታ ገልጸዋል። በዚህ ላይም የሃይማኖት ተቋማት፣ ምሁራን፣ የሲቪክ ማህበራትን ማካተትና ተግባራዊ ማድረግ ያስፈልጋል ብለዋል።
የሽግግር ፍትህ ያስፈልጋል። የሚያስፈልገው ለምንድን ነው? የተሰራው በደል ከህግ ውጭ የተሰሩ ስራዎችና የዜጎች ሰብአዊ መብት የጣሰና የተበደሉ አካሎችን ያንን ነገር ለማስቀረት የሚደረግ ጥረት ነው እና አገሮች በራሳቸው ተሞክሮ በራሳቸው ልምድ ሞክረዋል። Fail ያደረጉም አሉ፣ የተሳካላቸውም አሉ። ኢትዮጵያም ደግሞ የሽግግር ፍትህን ተግባራዊ ለማድረግ የግድ በ international ደረጃ ባለው ሁኔታ ልምድ ልትቀስም ትችል ይሆናል። የተሳካላቸው ለምን ተሳካላቸው፣ ያልተሳካላቸው ለምን አልተሳካላቸውም ብላ ልትል ይችላል ኢትዮጵያ ከሌሎች ልምድ መውሰድ። ከሌሎች ልምድ መውሰድ ማለት ግን ራስን መርሳት ማለት ግን አይደለም እና ኢትዮጵያ ውስጥ ያለው የሽግግር ፍትህ ከሌሎች ሀገር ተምሮ ተሞክሮ በሀገር ውስጥ ባሉ ብቁ ሽማግሌዎች፣ በሀገር ውስጥ ባሉ የእርቅ ስርዓት፣ በሀገር ውስጥ ባሉ ምሁራኖች፣ በሀገር ውስጥ ባሉ አገር በቀል እውቀቶች ተግባራዊ ቢደረግ ጥሩ ነው። የሌሎች እርዳታ አያስፈልገንም ማለት አይደለም። የሌሎች የቴክኒክም ሆነ የፋይናንስ ድጋፍ ሊያስፈልገን ይችላል። ነገር ግን ስናካሄድ የኢትዮጵያ የሽግግር ፍትህ ከሆነ በኢትዮጵያ ቋንቋ ልናካሄደው ይገባል።
ከዚሁ ጋር አያይዘውም የሽግግር ፍትህ አጀማመር መልካም የሚባል ቢሆንም ተደራሽነቱ ላይ በይበልጥ መስራት ያስፈልጋል ያሉት ዳይሬክተሩ በየክልሉ ባሉ መዋቅሮች ወርዶ ውይይት ሊደረግበት ይገባል ሲሉም አስታውቀዋል።
ስለ ሽግግር ፍትህ በየእርከኑ ያሉት የህዝብ አካላት፣ የመንግስት አካላት ሊወያዩበት ይገባል። ለምሳሌ ያህል በክልል ደረጃ መሄድ ይችላል። ክልሎች አሉ፣ ዞኖች አሉ፣ ወረዳዎች አሉ። በዛ አካባቢ ተደራሽነቱ ገና ነው፣ አልተሰራም ብዙ። በዚህ ረገድ የሚመለከታቸው ባለድርሻ አካላት ሊሰሩ ይገባል። በጽንሰ ሀሳብ ደረጃ ስታዩ ግን ሀሳቡ መነሳቱ ጥሩ ነው፣ ጠንካራ ነው። ለኢትዮጵያ አዲስ እንደመሆኑ መጠን ይሄ አዲስ ጉዳይ አዲስ ሀሳብ ነው። ይሄ አዲስ ሀሳብ ለህዝቡ በጥብቅና በውትወታ ስራና የአድቮኬሲ ስራ መሰራት መቻል አለበት።
የሚመለከታቸው ባለድርሻ አካላት የግንዛቤ ማስጨበጫ ስራዎችን መስራት ያስፈልጋል ያሉ ሲሆን የሽግግር ፍትሁ ተግባራዊ ሲሆን ተጠያቂ የሚሆኑትን ለፍርድ በማቅረብ የተበደሉትንም መካስ እንደሚያስፈልግ ጨምረው ተናግረዋል።
የአፍሪካ ዓለም አቀፍ የቅርሶች ቀን በጢያ ዓለም አቀፍ መካነ ቅርስ እንደሚከበር የኢትዮጵያ ቅርስ ባለስልጣን አስታወቀም። የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ዩኔስኮ እንደ አውሮፓውያን አቆጣጠር በህዳር 2015 ባካሄደው 38ኛው ጉባኤ ግንቦት 15 የአፍሪካ የዓለም ቅርስ ቀን እንዲሆን ውሳኔ አሳልፏል። በዚሁ መሰረት ቀኑ በአህጉር ደረጃ ለስምንተኛ፣ በሀገራችን ደግሞ ለሁለተኛ ጊዜ ግንቦት 15 ቀን 2016 ዓ.ም ትምህርት ለአፍሪካ ዓለም አቀፍ ቅርሶች ጥበቃ በሚል መሪ ሀሳብ በጢያ ዓለም አቀፍ መካነ ቅርስ ይከበራል። የኢትዮጵያ ቅርስ ባለስልጣን በሰጠው መግለጫ በሀገራችን የባህልና የተፈጥሮ ቅርሶች መልማትና መጠበቅ ከመስህብነት በዘለለ ለመልካም ገጽታ ግንባታና ለምጣኔ ሀብት እድገት ያላቸው ፋይዳ ከፍተኛ መሆኑን አመልክቷል። የቀኑ መከበር የቱሪዝም ፍሰት እንዲጨምር፣ ቅርሶች ለአንድ ሀገር እድገት ያላቸውን ሁለንተናዊ አስተዋጽኦ የሚረዳ ትውልድ ወይም ማህበረሰብ እንዲኖር እንደሚያግዝም ተነግሯል። በአራቱ የወለጋ ዞኖች እየተከናወነ ባለው የህግ ማስከበር እርምጃ በአካባቢው ሰላም እየተረጋገጠ መምጣቱን የሀገር መከላከያ ሰራዊት አስታወቀም። በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ የስነ ልቦና ግንባታ ኃላፊ ኮሎኔል ለቺሳ መገርሳም እዙ በአራቱም የወለጋ ዞኖች ሰላምና ጸጥታን የማስከበር ስራ በተቀናጀ መንገድ እያከናወኑ መሆኑን ገልጸዋል። እዙ ባለፉት ወራት በምስራቅና በምዕራብ ወለጋ እንዲሁም በቄለምና ሆሮ ጉድሩ ወለጋ ዞኖች በሽብር ቡድኑ ላይ በወሰደው እርምጃ በርካታ አካባቢዎችን ነፃ ማድረጉን ተናግረዋል። ታጣቂው ቡድን በአካባቢው ሕዝብ ላይ አጸያፊ ተግባራት በመፈጸም ከባድ ውድመት ማድረሱንም ጠቅሰው የትምህርትና ኢኮኖሚያዊ እንቅስቃሴዎችንም ሲያውክ መቆየቱን አስረድተዋል። አሁን ግን የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ እያከናወነ ባለው የሕግ ማስከበር እርምጃ በአካባቢው ሰላም እየተረጋገጠ መምጣቱን ተናግረዋል። መረጃው የሀገር መከላከያ ሰራዊት ነው። በአዲስ አበባ ከተማ በንግድ ስርዓቱ የሚስተዋለውን ህገወጥነት ለመግታት የሚያግዝ አዲስ የንግድ ቁጥጥር መመሪያ ተግባራዊ መደረጉን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገለጸ። አዲሱ መመሪያ የወረዳ አስተዳደሮች በነጋዴዎች ላይ ህጋዊና አስተዳደር እርምጃ እንዲወስዱ በሚፈቅደው ደንብ ላይ ገደብ የሚጥል መሆኑን ተመልክቷል። ሃይማኖት ደስታ ተጨማሪ አለው።
በአዲስ አበባ ከተማ ንግድ ፍቃድ አወጣው በህጋዊ መንገድ የሚሰሩ ከ400 ሺህ በላይ ነጋዴዎች እንዳሉ ይገለጻል። ይህ እንዳለ ሆኖ የንግድ ተቋማት ወቅታዊ፣ ሀገራዊና ሌሎች ተያያዥ ምክንያቶችን በማድረግ ያለ ህጋዊ ደረሰኝና ያለ ህጋዊ ንግድ ፍቃድ ሲነግዱ፣ የዋጋ ጭማሪ ሲያደርጉ፣ ህገወጥ ምርት ሲያከማቹና ሲደብቁ፣ እንደ አጠቃላይ የተለያዩ የንግድ ህግ ጥሰት ሲፈጽሙ መስማት የተለመደ ነው። ከዚሁ ጋር ተያይዞ በንግድ ተቋማት ላይ በሚወሰዱ እርምጃዎች ዙሪያ የፍትሐዊነት ችግሮች፣ በተለይም የንግድ ቦታዎች ከታሸጉ በኋላ የወረዳ የንግድ ቢሮ ሰራተኞች በጉቦ ተደራድረው እነዚህ ተቋማት እንደሚያስከፍቱ ቅሬታዎች በተደጋጋሚ ይሰማሉ። ታዲያ ከዚሁ ጋር ተያይዞ በመዲናዋ በንግድ ዘርፉ የሚስተዋለውን ህገወጥነት በተሻለና በተደራጀ አቅም ለመግታት የሚያግዝ አዲስ የንግድ ቁጥጥር የአሰራር መመሪያ ቁጥር 159/2016 ተግባራዊ መደረግ መጀመሩን የአዲስ አበባ ከተማ አስተዳደር ንግድ ቢሮ ገልጿል። ሰውነት አየለ የቢሮው የኮሚኒኬሽን ዳይሬክተር ናቸው።
የበለጠ ቁጥጥሩን ለማጠናከርና ሕግ አክብሮ የሚሰራው ነጋዴ ቁጥር ለማበራከት ያስችላል። አንዱ ፋይዳ ይሄ ነው። ሁለተኛ ማህበረሰብ በተለያየ መንገድ የሚደርስበትን ወከባ ያረጋጋል ማለት ምሳሌ አንድ የቁጥጥር ባለሙያ በየትኛውም ደረጃ ያለ ማታ ላይ ሄዶ፣ ቅዳሜ ላይ፣ እሑድ ላይ እንደዚህ ሄዶ ቁጥጥር አደርጋለሁ ብሎ የሚልበትን እንትን ያስቀራል ማለት ነው። በመደበኛ የስራ ሰዓት ነው ቁጥጥር የሚደረገው፣ የመታወቂያ ይዞ ነው የሚደረገው።
እነዚህ ነገሮችን በግልጽ ያስቀመጠ ነው።
አዲሱ መመሪያም በነጋዴዎች ላይ ሕጋዊና አስተዳደራዊ እርምጃ እንዲወስዱ በሚፈቅድላቸው ስልጣን ላይ ገደብ እንደጣለም አቶ ሰውነት አስረድተዋል። ከዚሁ ውጭ በሌሎች ጥሰቶች ላይ እርምጃ የሚወሰደው ወረዳዎች ወይንም ክፍለ ከተሞች ለከተማ ንግድ ቢሮ አቅርበው በቢሮው አስተዳደራዊ ውሳኔ ሲያሰጡ ብቻ እንደሆነም አመልክተዋል።
ነጋዴው ወይም የንግድ ድርጅቱ ወይም መደብሩ ንግድ ፈቃድ ከሌለው፣ ሁለተኛው ነገር ደግሞ ንግድ ፈቃዱ ኖሮትም ያልታደሰ ከሆነ፣ ለዘመኑ ምሳሌ ለ2016 ያልታደሰ፣ የተሰረዘ፣ የታገደ ንግድ ፈቃድ ይዞ የሚነግድ ከሆነ ማሸግ ይችላሉ። አሁን ከዛ በመለስ ያሉ ጥፋቶች ላይ ግን እርምጃ መውሰድ አይችሉም። ለሚመለከተው አካል ማሳወቅ፣ በግኝቱ ሲከታተል ግኝቶች ካሉ፣ ጥፋቶች ካሉ ለቅርብ ኃላፊ፣ ለወረዳ ጽሕፈት ቤት ኃላፊ ያሳውቃል። የወረዳ ጽሕፈት ቤቱ ለቢሮ መረጃዎችን ያደርሳል። ቢሮ በሚሰጠው ውሳኔ መሰረት ያንን ያስፈጽማሉ ማለት ነው።
አዲሱ መመሪያ በአዲስ አበባ ከተማ አስተዳደር ንግድ ቢሮ፣ በክፍለ ከተማ፣ በወረዳ ጽሕፈት ቤቶች በንግድ ስራ ላይ በተሰማሩ ነጋዴዎች አሰራር ላይ ተፈጻሚ እንደሚሆን ተመልክቷል።
ፍልሰት በልማት እቅድ ውስጥ ተካቶ ለሀገር እድገት ስለሚውልበት ሁኔታ ከባለድርሻ አካላት ጋር ምክክር ተካሄደ። በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ጽሕፈት ቤት ከጀርመን የልማት ተራድኦ ድርጅት በፍልሰት ላይ ከሚሰራ ፕሮግራም ጋር በመተባበር ፍልሰት በሀገሪቱ የልማት እቅድ ውስጥ ተካቶ ለልማትና ለእድገት ስለሚውልበት መንገድ ፖሊሲ፣ ስትራቴጂና እቅድ ከሚሰሩ የፕላኒንግ የስራ ኃላፊዎችና ባለሙያዎች እንዲሁም ከሌሎች ባለድርሻ አካላት ጋር የምክክር መድረክ አካሂዷል። በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ጽሕፈት ቤት ተወካይ አቶ ኢያሱ ቀለሜ ፍልሰት ተፈጥሯዊና ሕገ መንግስታዊ መብት መሆኑን በመጥቀስ ይህንን ኩነት በአግባቡ በመምራት ለሀገር የልማት አቅም እንዲሆን መስራት እንደሚገባም አንስተዋል። እያንዳንዱ ተቋም በሕግ በተሰጠው ኃላፊነት ላይ በመመስረትና በመገንዘብ በቀጣይ የፍልሰትን ጉዳይ በእቅድ አካቶ መስራት እንደሚገባም ገልጸዋል። የጀርመን የልማት ተራድኦ ድርጅት ፕሮግራም ቀጠና አስተባባሪ ሚስተር ገርጃን በበኩላቸው ፍልሰትን በልማት እቅድ ውስጥ አካቶ መስራት ያለውን ጠቀሜታ አጽንኦት ሰጥተው በማስረዳት ድርጅታቸው በቀጣይም ኢትዮጵያ የተሻለ የፍልሰት አስተዳደር እንዲኖራትና ከፍልሰትም ተጠቃሚ እንድትሆን ለማገዝ ቁርጠኛ መሆናቸውን ገልጸዋል። የፕላንና ልማት ሚኒስቴርን በመወከል ሀሳብ የሰጡት አቶ ሀብታሙ ጌታቸው በበኩላቸው በቀጣይ የልማትና የተቋም እቅዶቻቸው በተለይም የ2017 በጀት ዓመት እቅድ በዚህ የውይይት መድረክ የተገኘውን ልምድ ለማካተትና ለመስራት ከተሳታፊዎች ጋር ከመግባባት ላይ መድረሳቸውን የፍትህ ሚኒስቴር መረጃ ያሳያል። አሁን ደግሞ ወደ ውጭ ዜና አልፋለሁ። በዋጋ ግሽበት በተቸገረችውና የስራ አጥ ቁጥር በተበራከተባት ኬንያ በተያዘው ዓመት የተፈጸሙና የተመዘገቡ ወንጀሎች ቁጥር በ19% ማደጉ ተነገረ። በሀገሪቱ የተመዘገበው የወንጀል ቁጥር ለመጀመሪያ ጊዜ 104,842 መድረሱም ተነግሯል። ይህም ባለፈው ዓመት ከነበረው 19% ከፍ ማለቱም ተመልክቷል። እንደ ኬንያ ስታትስቲክስ ቢሮ መረጃ መሰረት በሀገሪቱ ከግድያ ወንጀል በስተቀር ሁሉም አይነት የስርቆት ወንጀሎች በመጠን ጨምረዋል። በኬንያ ማጭበርበር፣ ንጥቂያ፣ ስርቆትና የቡድን ዝርፊያ በተደጋጋሚ የሚፈጸሙ ወንጀሎች እንደሆኑም ተገልጿል። በሀገሪቱ ከፍተኛ ቁጥር ያላቸው ወጣቶች ስራ አጥ ሆነው ሳለም የንግድ ድርጅቶች መንግስት የታክስ ጭማሪ ሊያደርግ እንደሆነ ካሳወቀ በኋላ የሰራተኛ ቅነሳ በማድረግ ላይ ናቸው መባሉን ጠቅሶ የዘገበው ኢስት አፍሪካ ጋዜጣ ነው። በመሳሪያ የታገዙ ግጭቶችን ማስወገድ ንጹሐንን ለመጠበቅ የተሻለ መፍትሄ መሆኑን ቻይና አስገነዘበች። ሀገሪቱ በተባበሩት መንግስታት ድርጅት ቋሚ መልእክተኛዋ ፉ ኮንግ በኩል ይህን የገለጸችው የተመድ የጸጥታው ምክር ቤት በትጥቅ በሚካሄዱ ግጭቶች ውስጥ የዜጎችን ጥበቃ በተመለከተ የከፍተኛ ደረጃ ውይይት ባካሄደበት ወቅት ነው። በመድረኩ ፉ ኮንግ በትጥቅ በሚካሄዱ ግጭቶች ውስጥ ሕይወትን ለማዳን ጥሩ ሕግ ቢሆንም ግጭቶች ካልቆሙ የዜጎች ሕይወት በማያቋርጥ ስጋት ውስጥ እንደሚወድቅም ሊታወቅ ይገባል ብለዋል። የጸጥታው ምክር ቤት ተቀዳሚ ኃላፊነትም የዓለም አቀፍ ሰላምና ደህንነትን ማስጠበቅ መሆኑን መዘንጋት እንደሌለበትም ጠቁሟል። በጋዛ ለወራት የዘለቀው ጦርነት ከዚህ በፊት ታይቶ የማይታወቅ የንጹሐን ጉዳትና ሰብአዊ እልቂት ማስከተሉንም አንስተዋል። በራፋህ ለመጠለል የተሰባሰቡ በሚሊዮን የሚቆጠሩ ሰዎች በሞት አፋፍ ላይ ናቸውም ብለዋል። ምክር ቤቱ በጋዛ አፋጣኝና ሁሉን አቀፍ የተኩስ አቁም ስምምነት በአስቸኳይ ማመቻቸት እንዳለበትም ገልጸው ንጹሐንና የንጹሐን መሰረተ ልማቶች የወታደራዊ ዘመቻ ኢላማ መሆን የለባቸውም ሲሉም አስገንዝበዋል። ዓለም አቀፍ ሰብአዊ ሕግ ሊከበር የሚገባው የመጨረሻ መስመር ነው ሲሉም አጽንኦት ሰጥተዋል። እንደ ምግብና መድኃኒት ያሉ መሰረታዊ ሸቀጦች እንደ ጦር መሳሪያ ሊያገለግሉ አይገባም፣ ሰብአዊ ድጋፍም ፖለቲካዊ መሆን የለበትም ማለታቸውን ሲጂቲኤን ዘግቧል። ኖርዌይ፣ አየርላንድ እና ስፔን በእስራኤልና በፍልስጤማውያን መካከል የሚካሄደውን ንግግር ያግዛል በሚል ለፍልስጤም የሀገርነት እውቅናን እንደሚሰጡ አስታወቁ። የሶስቱ ሀገራት ጠቅላይ ሚኒስትሮች ይፋ እንዳደረጉት ለፍልስጤም የሀገርነት እውቅና በመስጠት የሁለቱን ሀገራት ግጭት መፍትሄ ተግባራዊ እንደሚያደርጉ አሳውቀዋል። የአየርላንድ ጠቅላይ ሚኒስትር ሳይመን ሃሪስ፣ የኖርዌይ ጠቅላይ ሚኒስትር ዮናስ ጋሃር እና የስፔን ጠቅላይ ሚኒስትር ፔድሮ ሳንቼዝ በሰጡት መግለጫ ሀገሮቻቸው ለፍልስጤም እውቅና ለመስጠት መወሰናቸውን አስታውቀዋል። የስፔንና የኖርዌይ ጠቅላይ ሚኒስትሮች እንደገለጹት ሁለቱ ሀገራት በሚቀጥለው ማክሰኞ በይፋ ለፍልስጤም የሀገርነት እውቅና ይሰጣሉ። ዮናስ ጋሃር ለፍልስጤም እውቅና መስጠት ለእስራኤልም ጠቃሚ መሆኑን ገልጸዋል። ይሁን እንጂ የሶስቱ ሀገራት ለፍልስጤም እውቅና መስጠታቸው በአካባቢው አለመረጋጋትን ያባብሳል ስትል እስራኤል ተቃውሟን ማሰማቷም ተዘግቧል። በሀገራት ውሳኔ መቆጣቷ የተነገረው እስራኤል በአየርላንድና በኖርዌይ ላሉት ዲፕሎማቶቿ ለአስቸኳይ ምክክር በሚል ጥሪ ማድረጓም ተነግሯል። በጠቅላይ ሚኒስትር ቤንያሚን ኔታንያሁ የሚመራው የወቅቱ የእስራኤል አስተዳደር በጋዛና በዌስት ባንክ ውስጥ የፍልስጤም መንግስት እንዲቋቋም አይፈልግም። ለዚህ ምክንያቱ በእነዚህ ቦታዎች ላይ የፍልስጤማውያን ሀገር የሚቋቋም ከሆነ ለእስራኤል ሕልውና አደጋ ነው የሚል ነው። በመጨረሻም ተመድ በራፋ የሚያደርገውን የእርዳታ ስርጭት አቋረጠ። ድርጅቱ በአካባቢው ባለው ከፍተኛ የደህንነት ስጋት የተነሳ የእርዳታ ስርጭት አቆሚያለሁ ብሏል። የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈን ዱጃሪክ በአካባቢው ያሉትን የዓለም የምግብ ፕሮግራም የእርዳታ ስርጭት ስፍራዎች የስጋት ቀጠና ሆኗል ብሏል። በአካባቢው የእስራኤል ጦር መጠኑ ከፍ ያለ ወታደራዊ ዘመቻ በማከናወን ላይ ያለ ሲሆን በዚህ የተነሳም 1 ሚሊዮን የሚጠጉ ሰዎች ለምግብ እጥረት ተጋላጭ መሆናቸውም ተሰምቷል። በራፋ በኩል ዋነኛ የሰብአዊ እርዳታ ማጓጓዣ የነበረው መተላለፊያ ከተዘጋ 2 ሳምንታት ያስቆጠረ ሲሆን በዚህ ከቀጠለም ከፍተኛ ተፈናቃዮች በሚገኙበት በዚህ ስፍራ ሰብአዊ ችግሮች ሊከፉ እንደሚችሉ ሲጂቲኤን ዘግቧል። የዓለም ጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም በአካባቢው በሚካሄደው ከፍተኛ ውጊያ ምክንያት በአስከፊ ሁኔታ ላይ የሚገኙትን 700 ታማሚዎችና 148 የጤና ባለሙያዎች ማስወጣት አልተቻለም ብለዋል። የራፋ ድንበር መዘጋትን ተከትሎ አሜሪካ ተመድና ሌሎች የሰብአዊ ድጋፍ የሚያደርጉ አካላት አማራጭ እርዳታ ማስተላለፊያ መንገዶችን በማፈላለግ ላይ ይገኛሉ። ስምንተኛ ወሩን ባስቆጠረው የጋዛ ጦርነት ከ35 ሺህ በላይ ንጹሐን ሕይወታቸውም አልፏል። ከኢሳት ቴሌቪዥን የሰዓቱ ዜና ተጠናቋል። ሙሴ ከበደ ዜናውን አቀረብኩኝ። በያላችሁበት መልካም ምሽት ይሁንላችሁ።